ኪሊያን ኤምባፔ ከሪያል ማድሪድ ጋር የመጀመሪያ ልምምዱን ሰርቷል። የረጅም ጊዜ ህልሙ ነው። ከዚህ በፊት ወደ ሪያል ማድሪድ በተዘዋወረ ጊዜ ስለዚህ ጉዳይ በሰፊው አንስተናል። እሱ ላይ ለመመለስ አይደለም፣ ግን እንደዚያም ሆኖ ገና በወጣትነቱ በጣም ለጋ በነበረበት ጊዜ ጀምሮ ለሪያል ማድሪድ መጫወት ትልቅ ህልሙ እንደነበር፣ ከዚህ በፊት እንደ እግር ኳስ ትልልቅ ምሳሌዎቹ የሚያያቸው ክርስቲያኖ ሮናልዶ፣ ዚነዲን ዚዳን አይነት ደግሞ ታላላቅ ተጫዋቾች ለሪያል ማድሪድ በመጫወታቸው ምክንያት የሪያል ማድሪድን መለያ የመልበስ ህልሙ የልጅነት ህልሙ ነበር። ስለዚህ ትልቅ ቀን ይመስለኛል ለሱ የመጀመሪያ ልምምዱን በሪያል ማድሪድ kit ማድረጉ። ግን ከዚሁ ጎን ለጎን አንድ ለየት ያለ ነገርም እየተመለከትኩ ነበር። ምን ያህል ስሜት እንደሚሰጥ እርግጠኛ አይደለሁም። ግን ማርካ የሚባለው የስፔን ጋዜጣ የሪያል ማድሪድ የቅጣት ምት መቺ እንዲሆን ተወስኗል የሚል መረጃ ይዞ ወጥቷል። ያው እንደምታውቁት ማርካና አስ የሚባሉት ሁለት ጋዜጦች የማድሪድ ዘመም ጋዜጦች የሚባሉ ናቸው፣ ወይም ሪያል ማድሪድ leaning የሚባሉ ናቸው። ሙንዶ ዴፖርቲቮ፣ ስፖርት ደግሞ የካታሉኛ ጋዜጦች በመሆናቸው የተነሳ ባርሳ ዘመም ብዙሀን መገናኛዎች ተብለው ይጠቀሳሉ። እና ማድሪድ ውስጥ ክለብ ውስጥ የሚፈጠሩ አዳዲስ ነገሮችን በተመለከተ ተአማኒነት ያላቸው መረጃዎችን በማውጣት ከሚታወቁ ብዙሀን መገናኛዎች መካከል አንደኛው ነው ማርካ። ብዙ ጊዜ ተደጋግሞ ሲነገር የምንሰማው ብዙሀን መገናኛ ነው እና እንዲህ አይነት መረጃ ይዞ ወጥቷል። በኪሊያን ኤምባፔን አሁን ለረጅም ጊዜ ያየ ነው። በጣም ረጅም ጊዜ፣ ከ9 ዓመት ላላነሰ ጊዜ በሊግ ደረጃ ተጫውቷል። ገና በ16 ዓመቱ ነው ለሞናኮ ዋናው ቡድን መጫወት የጀመረው። ከዛ በፍጥነት በ18 ዓመቱ የዓለም ሻምፒዮን ሆነ። በ17 ዓመቱ ግን ደግሞ የሊግ ባለ ክብርና የቻምፒየንስ ሊግ ግማሽ ፍጻሜ ሆነ። 25 ዓመቱ ብቻ አይመስልም በእግር ኳስ ሕይወቱ ያሳካቸው ነገሮች ሁሉ ስናይ። የፓሪስ ሳን ዠርማን የምንጊዜም ከፍተኛ ጎል አስቆጣሪ ነው። በፓርክ ደ ፕራንስ፣ በፓሪስ ሳን ዠርማን ስቴዲየም የእሱን ያህል ብዙ ጎል ያስቆጠረ ተጫዋች የለም። በቻምፒየንስ ሊግ ከ40 በላይ ጎሎች አስቆጥሯል። ብዙ ትልልቅ ክብሮችም አሸንፏል። በየዓመቱ ለ6 ተከታታይ ዓመት የሊግ ከፍተኛ ጎል አስቆጣሪ ነበር። ለ5 ተከታታይ ዓመት የሊግ ኮከብ ተጫዋች ነበር። የፈረንሳይ ብሔራዊ ቡድን አምበል ነው። ክህሎቶቹ ብዙ ናቸው። ከፍጹም ቅጣት ምት ሳጥን ውጪ ጎል ማስቆጠር ይችላል። Dribble አድርጎ ገብቶ ጎል ማስቆጠር ይችላል። ከመስመር መነሳት ይችላል። 9 ቁጥር ሆኖ መጫወት ይችላል። ክህሎቶቹን ሁሉ ብዙ የምናውቃቸው ናቸው። ግን አንድ የማናደንቀው ወይም ልናደንቅም ቢሆን እድል ያላገኘንበት አንድ ጉዳይ ግን አለ። ቅጣት ምት መቺ ሆኖ አናቀው ኪሊያን ምባፔን። አሁን ዛሬ ያለንበት ቀን ላይ ሆነን የፕሮፌሽናል የእግር ኳስ ተጫዋችነት ሕይወቱን የጀመረበትን ቀን ወደ ኋላ ብንቆጥር 3169 ቀን በተጫዋችነት፣ በፕሮፌሽናል ተጫዋችነት ማለት ነው፣ በ elite ደረጃ መጫወት ከጀመረበት ጊዜ ጀምሮ ይሄንን ያህል ጊዜ አሳልፏል። ግን አንድም ጊዜ በክለብ ይሁን በብሔራዊ ቡድን ደረጃ በየትኛውም ውድድር ቅጣት ምት መቶ አስቆጥሮ አያውቅም ኪሊያን ምባፔ። ሪያል ማድሪድ ግን የቅጣት ምት መቺ አድርጎ designate አድርጎታል የሚል መረጃን ማርካ ይዞ ወጥቷል። እና አስገራሚ ነው በጣም። የመጀመሪያ ጨዋታውን ካደረገ እንግዲህ ከ3000 ቀን በላይ ሆኖት የቅጣት ምት ብዙ የቅጣት ምት የመምታት እድል አላገኘም ደጋግሞ። ግን ቢሆንም ለኪሊያን ምባፔ አይነት ትልቅ ተጫዋች፣ በተደጋጋሚ በባሎንዶር top five ውስጥ ለገባ ተጫዋች ይሄንን ያህል ጊዜ ቅጣት ምት አለማስቆጠር፣ እስካሁን ድረስ በእግር ኳስ ሕይወቱ ማለት ነው ቅጣት ምት አስቆጥሮ አያውቅም። አንድ አሁን ኤክስ የሚባለውና በፊት ትዊተር፣ አሁንም በልማድ ብዙ ጊዜ ትዊተር ነው የምንለው፣ በዚህ platform ላይ በየዕለቱ አንድ ከአንባቢዎች ወይም ከተከታዮች የሚቀርብን ጥያቄ የሚመልስ የትዊተር page አለ ወይም የኤክስ page አለ እና እዛ ላይ ብዙ ጊዜ የሚቀርብ አንድ ጥያቄ አለ። ኪሊያን ኤምባፔ የቅጣት ምት መትቶ ጎል አስቆጥሮ ያውቃል ወይ የሚል ጥያቄ። ለአመታት መልሱ አስቆጥሮ አያውቅም የሚል ነው። በሊግ ደረጃ ጭራሽ ጎል አስቆጥሮ አያውቅም። ከ8 ዓመት በላይ ሲመለስ መልሱ ተመሳሳይ ነበር የነበረው። በሞናኮ ይሁን በፓሪስ ሳን ዠርማን ይሁን በሌብለ በፈረንሳይ ብሔራዊ ቡድን በቅጣት ምት ጎል አስቆጥሮ አያውቅም። አሁን ሪያል ማድሪድ ይህንን እድል ሰጥቶታል። መነሻው ግራ የሚያጋባ ነው። የቅጣት ምት record የሌለው፣ ጭራሽ ቅጣት ምት አስቆጥሮ የማያውቅን ተጫዋች የአውሮፓ ሻምፒዮን የሆነው ቡድን፣ የስፔን ሻምፒዮን የሆነው ቡድን የቅጣት ምት መቺ ነህ ብሎ ወስኗል። ማርካ ምን ይላል እንግዲህ? አንዳንድ ጊዜ ቶሎ ተዋረድ ማስቀመጥ ጥሩ ነው። ማን ነው የፍጹም ቅጣት ምት መቺ? ማን ነው የቅጣት ምት መቺ? ቅጣት ምትስ ከየትኛው ቦታ? የቅጣት ምት ወደ ግራ ያደላ ሲሆን፣ ወደ ቀኝ፣ መሀል ለመሀል፣ ራቅ ሲል፣ ቀረብ ሲል፣ እሱን ሁሉ መለየት ያስፈልጋል። በእርግጥ አንድ መቺ ብቻ አይኖርም፣ ግን ተዋረድ አለው። አንደኛ የቅጣት ምት መቺ፣ ሁለተኛ የቅጣት ምት መቺ እየተባለ ደግሞ እንደዚህ hierarchy ይበጃል እና በዚህ መሰረት ኪሊያን ኤምባፔ የመጀመሪያ መቺ ተደርጎ ተመርጧል የሚል መረጃ አውጥቷል። በእኔ በኩል ትንሽ ትኩረቴን ስለሳበው ነው ይሄንን መረጃ ማንሳት የፈለጉት። የፍጹም ቅጣት ምትን ጉዳይ በተመለከተ ማርካ ያለው ነገር ነበር።
ቪኒሺየስ ጁኒዮር ነው የሪያል ማድሪድ የፍጹም ቅጣት ምት መቺ። ከካረም ቤንዜማ ከሪያል ማድሪድ መልቀቅና ወደ ሳውዲ አረቢያ መጓዝ በኋላ የሪያል ማድሪድ የፍጹም ቅጣት ምት መቺ ይሄ ብራዚላዊ ተጫዋቻቸው ነው እና አሁንም እሱ የፍጹም ቅጣት ምት መቺ ሆኖ ይቀጥላል ብሏል። በፓሪስ ሳን ዠርማን የፍጹም ቅጣት ምት መቺ የነበረው ኪሊያን ኤምባፔ ነው። ግን አንዳንድ ጊዜ ኔይማር፣ አንዳንድ ጊዜ ኪሊያን ኤምባፔ ይመቱ ነበር። ያው እንደምታውቁት ኔይማር ወደዚያ በተጓዘ ጊዜ ትልቅ ሰጣ ገባ ከኤዲንሰን ካቫኒ ጋር ፈጥሮ ነበር። ትልልቅ ክለብ ውስጥ ትልልቅ ተጫዋቾች፣ ትልልቅ personalities ያሉበት መልበሻ ክፍል ውስጥ አንዱ ችግር የሚሆነው የ ego ጉዳይ ነው። እኔ ነኝ መምታት ያለብኝ የሚል፣ በተለይ በብዙ አጀብ የመጣ ተጫዋች ሲሆን ያኔ ኔይማር ወደ ፓሪስ ሲሄድ መቺ የነበረው ኤዲንሰን ካቫኒ ነው። ግን ደግሞ ኔይማር ምናልባት በወጣበትም ከፍተኛ ገንዘብ ምክንያትና ዝውውሩ ሲደረግ በነበረው በወጣበት ገንዘብ ወይ በነበረው ዓለም አቀፍ ዝና ምክንያትም ሊሆን ይችላል፣ እኔ ነኝ የፍጹም ቅጣት ምት የምመታው የሚል ውዝግብ ፈጥሮ ነው። የፍጹም ቅጣት ምት የቅጣት ምት ውዝግብ ነበር ታስታውሱ እንደሆነ። አሁን ያ ነገር በሪያል ማድሪድ እንዳይፈጠር፣ የመልበሻ ክፍሉ harmony እንዳይበላሽ፣ አሁን ትልቅ ego ያለው ተጫዋች ብዙ አታዩም። ቤሊንጋም ላይ እንዲህ አይነት ምልክቶች እናያለን ትንሽ፣ ግን ብዙዎቹ ተጫዋቾች ያ ትህትናቸው የራቃቸው አይደሉም ወይ እኔ እኔ የሚሉ ብቻ ተጫዋቾች አይደሉም እና ያንን ሰላም ማጣት አይፈልጉም ካርሎ አንቼሎቲ። ለዛ ሊሆን ይችላል በጊዜ ይህንን አይነት ቅደም ተከተል ማስቀመጥ የፈለጉት፣ የፍጹም ቅጣት ምት መቺ ቪኒ ነው፣ የቅጣት ምት መቺ ምባፔ ነው የሚለው። አንድ ትልቅ ለውጥ ግን አለ ሪያል ማድሪድ ቤት ውስጥ የፍጹም የቅጣት ምት መቺዎችን በተመለከተ። ባለፈው ክረምት የቤንዜማ መምጣት የመውጣት የፍጹም ቅጣት ምት አዲስ መቺ እንዲኖር እንዳስገደደ ሁሉ አሁን ደግሞ የሪያል ማድሪድ የቅጣት ምት መቺ የነበረ ተጫዋች ጫማ ሰቅሏል። ቶኒ ክሩስ ከሪያል ማድሪድም ከእግር ኳስም ራሱን አግልሏል እና በዚህ ምክንያት ሪያል ማድሪድ አዲስ የቅጣት ምት መቺ መሰየም ነበረበት። ይህንን የማድረግ ኃላፊነት የተሰጣቸው የካርሎ አንቼሎቲ ሁለት ምክትሎች፣ አንደኛው ልጃቸው ዳቪዴ አንቼሎቲ፣ ሁለተኛው ፍራንቼስኮ ማውሪ፣ ሁለቱ የወደፊቱን የሪያል ማድሪድ የቅጣት ምት መቺዎች የውድድር ዘመኑ ከመጀመሩ በፊት እንዲወስኑ ኃላፊነት በአሰልጣኙ ተሰጥቷቸው ውሳኔያቸው ኪሊያን ኤምባፔ የአዲሱ የሪያል ማድሪድ የቅጣት ምት መቺ እንዲሆን ተወስኗል ማለት ነው። እንግዲህ ሌሎች ጥሩ የቅጣት ምት መቺዎች አሉ እዛው ሪያል ማድሪድ ውስጥ። ለምሳሌ የራሱ ቶኒ ክሩስ ከዚህ በፊት ስለ አርዳ ጉለር ተጠይቆ አጨራረሱ የግራ እግሩ ከቆሙ ኳሶችም ከክፍት ጨዋታዎችም በጣም አስደናቂ ነበር። ከመጀመሪያው አብረን ከሰራነው ልምምድ ጀምሮ ይሄንን ለማየት እድል አግኝቼ ነበር። አስደናቂ ነው፣ በቅጣት ምትም ግሩም ነው የሚል ምስክርነት ሰጥቶ ነበር። ሌላኛው ሉካ ሞድሪች ነው። ሉካ ሞድሪችም ጥሩ የቅጣት ምት መቺ ነው። ግን አሁን እነዚህ የሪያል ማድሪድ የቅጣት ምት መቺ ያልሆኑበት ዋናው ምክንያት ሁለቱም በሚቀጥለው የውድድር ዘመን የሪያል ማድሪድ የመጀመሪያ አሰላለፍ ውስጥ አዘውትረው ይካተታሉ ተብለው የሚጠበቁ ተጫዋቾች አይደሉም። አርዳ ጉለር ገና በጣም ወጣት ነው። ሉካ ሞድሪች በእድሜ አንጋፋ ነው። አንድ ተጨማሪ ዓመት ኮንትራት ፈርሟል። ግን ሁለቱም ቢሆኑ በሚቀጥለው የውድድር ዘመን በካርሎ አንቼሎቲ የመጀመሪያ 11 ውስጥ ደጋግመው የሚካተቱ ተጫዋቾች አይደሉም። ስለዚህ ጥሩ የቅጣት ምት መቺዎችም ቢሆኑ በእነዚህ ምክንያቶች አልተመረጡም ማለት ነው። ሌሎች ከግምት ያስገቧቸው ተጫዋቾች ነበሩ። ሁለቱ የአንቼሎቲ ምክትሎች ዳቪድ አንቼሎቲን ጨምሮ ፌዴሪኮ ቫልቬርዴ እና ጁድ ቤሊንጋምም ግምት ተሰጥቷቸው ነበር። ግን ሁለቱ ተጫዋቾች ከቀጥታ የቅጣት ምት ይልቅ በኃይለኛ ሹቶቻቸው፣ ከክፍት ጨዋታ ባሉ ሹቶቻቸው የበለጠ የተሻሉ ናቸው የሚል ግምት ነበር። ግን እዛው ሪያል ማድሪድ ውስጥ አንድ የቅጣት ምት specialist አለ። ዳቪድ አላባ ከመጎዳቱ በፊት ሁለት የቅጣት ምት ጎሎችን አስቆጥሯል ለሪያል ማድሪድ። ግን በተደጋጋሚ ጉዳቶቹ ምክንያትና የጉዳቶቹም አይነት የቅጣት ምት ቴክኒኩን ይቀንሱታል የሚል ግምገማ አላቸው የሪያል ማድሪድ የአካል ብቃት አሰልጣኞች። የ adductor ጉዳት ነው የሚሉት፣ እንዲህ አይነት ጉዳት ደርሶበታል። እነዚህን ሁሉ ነገሮች ከግምት በማስገባት በፍጹም በቅጣት ምት መቺነቱ ጭራሽ የማይታወቀውን ኪሊያን ኤምባፔን የቅጣት ምት መቺ አድርገው ወስነዋል። በእግር ኳስ ሕይወቱ አንድም ጎል በቅጣት ምት አስቆጥሮ የማያውቅ። ግን ሌላ አንድ ምክንያት አላቸው። የቅጣት ምቶች ብዙ አስቆጥሮ የሚያውቅ ተጫዋችም ባይሆን ሙከራዎች ሲያደርግ ግን ብዙ በርቀት ኢላማቸውን ስተው የሚወጡ ሙከራዎች አይደሉም። ሲጀመርም ብዙ የቅጣት ምት አልመታም። 9 የቅጣት ምቶች ብቻ ነው የመታው። እንደምታውቁት እሱ ወደ ፓሪስ ሳን ዠርማን በተዘዋወረ ጊዜ በሞናኮም እያለ ፋልካኦ በጣም ጥሩ የቅጣት ምት መቺ ነው። ቤርናርዶ ሲልቫ እዛው ነበር። ቶማ ለማር ጥሩ የቅጣት ምት መቺ ነው። ስለዚህ በእነዚህ ከፊቱ በነበሩ ተጫዋቾች ምክንያት የቅጣት ምት የመምታት እድል አላገኘም። በፈረንሳይ ብሔራዊ ቡድንም አንቷን ግሬዝማን ነው የመጀመሪያው የቅጣት ምት መቺ። በፈረንሳይ ብሔራዊ ቡድንም ቢሆን አልፎ አልፎ ነው፣ በዚህ በአውሮፓ ዋንጫ ነው ሲመታ ያየ ነው እንጂ ብዙ የቅጣት ምቶች አይመታም። በፒኤስጂ ደግሞ ከተዘዋወረበት ጊዜ ጀምሮ መጀመሪያ እዛ ስብስብ ውስጥ ሳለ ካቫኒ፣ ኔይማር በተለይ የቅጣት ምት specialist ነው። ዳንኤል አልቬዝ የቅጣት ምት specialist ነው። እነዚህም ከፊቱ ነበሩ። በኋላ እዛው እየተጫወተ ሊዮኔል ሜሲም መጣ። ለ2 ዓመትም ሜሲ እና ኔይማር ነበሩ ዋናዎቹ የቅጣት ምት መቺዎች ነበሩ። ስለዚህ ብዙ እድል አላገኘም። 9 የቅጣት ምት ሙከራ ብቻ ነው ያደረገው ከእግር ኳስ ተጫዋችነቱ ሕይወት መነሻ ጀምሮ። ስለዚህ ጥቂት የቅጣት ምት ሙከራ ብቻ ነው ያደረገው። አሁን ሌሎች በአውሮፓ ብዙ ሙከራዎች ያደረጉ፣ እሱ የመጀመሪያ ጨዋታውን ካደረገበት ከ December 2 2015 ጀምሮ እሱ 932ኛ ተጫዋች ነው። ብዙ ሞክረው የቅጣት ምት ጎል ያላስቆጠሩ ተጫዋቾችን በቅደም ተከተል ብታስቀምጡ አንደኛ ጆናታን ቪዬራ የሚባለው ተጫዋች ነው። 43 የቅጣት ምቶች መትቶ አላስቆጠረም። ጋሬት ቤል ከዛ ጊዜ እምባፔ የመጀመሪያ ጨዋታውን ካደረገበት ጊዜ ጀምሮ 38 ቅጣት ምቶች መትቶ ጎል አላስቆጠረም። በክለብ ደረጃ ነው ይሄ። ቶማ ማንጋኒ እዛው ፈረንሳይ ውስጥ የሚጫወት ተጫዋች ነው። እሱ 33 እና ዮዋኪን ሳንቼዝ 31 የቅጣት ምቶች መትተው ጎል አላስቆጠሩም። እነዚህ እሱ መጫወት ከጀመረበት ጊዜ ጀምሮ ብዙ የቅጣት ምቶች መትተው ጎል ያላስቆጠሩ አምስት ተጫዋቾች ናቸው። ግን ምባፔ እነዚህ ዘጠኝ ቅጣት ምቶችን በመታባቸው ጊዜ ከስታቲስቲካዊ ማሳያዎች ባሻገር ግን visual ነገር አለን። በአይናችን እነዛን የቅጣት ምት ቴክኒኮቹን እናያቸዋለን እና ቅጣት ምቶቹን ሲመታ አደገኛ አልነበረም። አንዳንድ ጊዜ ኢላማውን ቢጠብቅም ግብ ጠባቂውን የማይፈትንና ኃይል የሌለው ይሆናል። ኃይል ደግሞ ሲጨምርበት ቀጥታ ወደ ተመልካቾቹ ይሄዳል። ኢላማውን ስቶ ወይ የተጋጣሚ ቡድን የመከላከል አጥር ይመልሰዋል። ይሄ visual sensation የሚባለው ነው። ከስታቲስቲክስ ባሻገር ደግሞ በአይናችን የቅጣት ምቶችን ሲመታ ስናይ እንዲህ አይነት ድክመቶች አሉበት። ግን እንደሚታወቀው ትልልቅ ተጫዋቾች የተለያየ ክህሎት ነው ያላቸው። ምርጥ የምንላቸው ተጫዋቾች በሙሉ በእግር ኳስ ታሪክ በቅጣት ምት ጎሎች የሚያስቆጥሩ ናቸው። ለምሳሌ ፔሌ፣ ማራዶና፣ ሜሲ፣ ሮናልዶ፣ ዚዳን እያልን ብንሄድ የምንጊዜም ታላላቅ ተጫዋቾች ሁሉም ባይሆኑም ብዙዎቹ የተለያየ ጎል የማስቆጠር ክህሎት አላቸው እና ከዚህ መንገድ አንደኛው የቅጣት ምት ጎሎችን ማስቆጠር ነው። እሱ እንዲህ አይነት ትልቅ ታሪክ መጻፍ የሚፈልግ ተጫዋች ስለሆነ ይሄ እድል እንግዲህ በሪያል ማድሪድ የአሰልጣኞች ቡድን አባላት አማካይነት ተሰጥቶታል። ግን ጎል አስቆጥሮ የማያውቅ ተጫዋች ወደ አዲስ ክለብ እንደሄደ ዋናው የቅጣት ምት መቺ ተብሎ designate መደረጉ ግን በሆነ መጠን አስገራሚ መስሎ ታይቶኛል በእኔ በኩል። እና አዲሱ የሪያል ማድሪድ የቅጣት ምት መቺ ነው። ማድሪድ ውስጥ አንድ ማስታውሰው ነገር የዛሬ 21 ዓመት መሆኑ ነው። ዴቪድ ቤካም ከማንቸስተር ዩናይትድ ወደ ሪያል ማድሪድ በተጓዘ ጊዜ አንድ ትልቅ ክርክር ነበር። ዴቪድ ቤካም ያው የተዋጣለት የቅጣት ምት specialist ነው። ግን ሪያል ማድሪድ ውስጥ ደግሞ በዛ ጊዜ ሮቤርቶ ካርሎስ፣ ሉዊስ ፊጎ፣ ዚኔዲን ዚዳን፣ ጉቲ አይነት ደግሞ ሌሎች የቅጣት ምት መቺዎች ነበሩ እና ማን ነው እሱ በዓለም ላይ በወቅቱ ከነበሩት ምርጥ የቅጣት ምት መቺዎች ከሲኒሳ ሚሃይሎቪች፣ ጁኒኖ ፔርናምቡካኖ ከእንደዚህ አይነት ተጫዋቾች ጋር አብሮ የሚጠራ ነው እና በኋላ መወሰን ነበረባቸው። ሲነጋገሩ እናያቸዋለን። በዚያ ጊዜ ለምሳሌ ለቤካም ቴክኒክ የሚሆን ሲሆን ለቤካም ይተዋል፣ ለፊጎ ቴክኒክ የበለጠ ይስማማል ተብሎ ሲታሰብ ፊጎ ይመታል። ራቅ ካለና ኃይል የሚፈልግ ከሆነ እሱ ደግሞ ሮቤርቶ ካርሎስ ይመታል። በእንደዚህ አይነት arrangement ነበር ያኔ ካርሎስ ኪሮዥ በወቅቱ የሪያል ማድሪድ አሰልጣኝ ነበሩ እንዲህ አይነት መላ ለማበጀት የሞከሩት። አሁን ደግሞ በሪያል ማድሪድ በኩል ሌላ እንዲህ አይነት ውሳኔ ተወስኗል። የሚለየው ቤካም ያኔ የታወቀ የቅጣት ምት specialist ሆኖ ነው የመጣው። ኪሊያን ኤምባፔ ግን በቅጣት ምት መቺነቱ አናስታውሰውም፣ አናቀውም። ጥቂት የቅጣት ምቶች ነው የመታው፣ እነሱንም አላስቆጠርም።